በተለያዩ የትምህርት ተቋማት የሚደረጉ ጥናትና ምርምሮች ተመርጠው ለዘርፉ ባለድርሻዎች የሚቀርቡበት ሲሆን፣ በውይይት በማዳበር ለማህበረሰቡ ችግር ፈቺ የሆኑ ግብዓቶች የሚዳሰሱበት ምክክር እንደሆነም ተገልጿል። በምክክሩም ፖሊሲ አውጪዎች፣ ምሁራን፣ በየደረጃው ያሉ የተለያዩ ባለድርሻ አካላት ተሳትፈውበት የምርምር ውጤቶችም ጥቅም ላይ እንዲውሉ የሚደረግበት እንደሆነም ተብራርተዋል። በዲላ ዩኒቨርሲቲ የተካሄደው የጥናትና ምርምር ምክክርም ሀገር አቀፍ የጥናት ምክክር እንደመሆኑ ከተለያዩ ዩኒቨርሲቲዎች ከተወጣጡ ምሁራን ልምድ የሚወሰድበት ከመሆኑ ባለፈም ለማህበረሰቡ ለውጥ ለማምጣት የሚያግዝ ልምድ የሚገኝበት ነው ይላሉ ተሳታፊ ከሆኑት መካከል ወይዘሮ ሳምራዊት ኃይሉና እንዳሻው ሀብታሙ።
ልንሰራበት የሚገቡ ነገሮችን ከሌሎች ዩኒቨርሲቲዎች ተሞክሮ አግኝተንበታል። አብዛኛዎቹ የሀገራችን ጥናቶች የራስን የምርምር ወይም የመማሪያ document ከማሟላት የዘለለ አብዛኛው እንትን ለውጥ አናይበትም። ይሄንን ችግር ለመፍታት more ከወረቀት የዘለለ ስራ እንዲሆን ወደ ማህበረሰቡ ተገብቶ መስራት እንዲቻል ሁሉም ጋር ጥረት መደረግ አለበት። እኛም ኃላፊነት ወስደን ወደ ተግባር መለወጥ የሚችልበትን means ኦች ማበጀት እንዳለብን ይጠበቅብናል።
የማህበረሰባችንን ችግር የሚፈታ ብዙም የጥናት ውጤቶች ማህበረሰባችን ላይ ሲደርሱ አይታይም። እንደ አይነት ኮንፈረንሶች በተለያዩ ዩኒቨርሲቲዎች ያሉ ምሁራን ወይም ባለሙያዎች፣ scholar ኦች ያላቸውን experience ምን እንደሚመስል share በሚያደርጉበት ጊዜ እንዲህ አይነት ችግሮችን ለመፍታት ትልቅ ወይም ጉልህ ሚና ይኖረዋል ብለን እናስባለን።
ዶክተር ችሮታው አየለ የዲላ ዩኒቨርሲቲ ፕሬዝዳንት ናቸው። በምክክር መድረኩ የቀረቡት የጥናት ውጤቶችም ለማህበረሰብ ለውጥ ፋይዳቸው ከፍተኛ ነው ይላሉ። የዲላ ዩኒቨርሲቲም የተለያዩ የማህበረሰብ አገልግሎት ስራዎች ላይ በንቃት እየተሳተፈ ስለመሆኑም ነው የነገሩን።
በዚህ ኮንፈረንስ ላይ ከመላ ሀገሪቱ ጥያቄ ቀርቦ የተሰበሰቡና በልዩ ሁኔታ ተመርጠው የቀረቡ ጥናትና ምርምሮች ናቸው። በአብዛኛው ለማህበረሰብ ለውጥ ያላቸውን ጠቀሜታን በማየት የተመረጡ ስለሆኑ በአብዛኛው ከዛ ጋር የተያያዘ ነው። እንደ ዲላ ዩኒቨርሲቲ ማህበረሰብ አገልግሎት በስፋት እየሰራ እንደሆነ ይታወቃል። ከዛ ውስጥ አንዱ አካባቢና ተፈጥሮ ጥበቃ ስራ እንሰራለን። በትምህርትም ዘርፍ እንዲሁ ሰፊ ስራ እየሰራን ነው። ቡናንም ጥራት ለመጠበቅ የሚያስችሉ የተለያዩ ስራዎችን እየሰራን ነው። ምርጥ ዘርን ለአርሶ አደሩ እያከፋፈልን ነው። ቴክኖሎጂ ሽግግሩንና የእውቀት ሽግግሩን አርሶ አደሩ ማሳ ላይ ጭምር እየተሞከረ እስከ አርሶ አደሩ ጓሮ ሄደን እየሰራን ነው የምንገኘው ማለት ነው።
የዩኒቨርሲቲዎች ጥናትና ምርምር ከማህበረሰብ አገልግሎት ወደ ማህበረሰብ አጋርነት የተሸጋገረ በመሆኑም የተፈጠረው አጋርነት በዘርፉ ሲነሱ የነበሩ ችግሮችን ይቀርፋልም ብለዋል። ዩኒቨርሲቲው በዚህ ረገድ የጀመራቸው የምርምር ስራዎች ስለመኖራቸውም ምሳሌ በመጥቀስ እንቅስቃሴ ላይ እንደሚገኝም ተነግሯል።
የተለያዩ ተቋማት መሰረታዊ የሆኑ ለሀገር ወሳኝ የሆኑ ምርምሮችን እንድናደርግላቸው መሰረቱ የችግሩ መሰረት እና ፍላጎቱ ከነሱ እንዲመጣ እየሰራን ነው። ከኢትዮጵያ ተፋሰስ ልማት ባለስልጣን ጋር ተባብረን ከ10 ሚሊዮን ብር በላይ በሆነ ወጪ የገናሌ ዳዋን ተፋሰስ አጠቃላይ ጥናታዊ ስራ እየሰራ ነው። ውሃዎቻችንን ወንዞቻችንን በአግባቡ መጠቀም ያስፈልጋል። ለዛ ስራ ደግሞ የሚሆን በቂ ጥናት የለም። በሀገሪቱ ትልቁ መሰረታዊ ችግር በቂ የሆኑ ጥናቶች የሉም። ሰፊ ክፍተቶች አሉ። ግን ያንን ክፍተቶች ለማጥበብ ባለፉት 2ና 3 ዓመታት የበለጠ ተቀራርቦ መስራት ችግሩ መሬት ላይ ምንድነው የሚለውን ወደ ማየት አዘንብለናል ማለት ይቻላል።
በዲላ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዝዳንት ዶክተር ፍሬ ህይወት እንዳለም በየጊዜው የሚሰሩ የጥናትና ምርምር ስራዎች ቢኖሩም ችግር ፈቺ ከመሆን አንጻር ያለውን ውስንነት ለመቅረፍ ጥረት እየተደረገ እንደሚገኝ ገልጸዋል። የዲላ ዩኒቨርሲቲም ምርምሮችን ወደ ማህበረሰብ ተደራሽ የሚያደርግበትን መንገድ መዘርጋቱንም ነው የጠቀሱት። ከአሜሪካ፣ ከኖርዌይ፣ ከኦስትሪያ እና ከሌሎችም ሀገራት ዩኒቨርሲቲዎች የተፈጠረው አጋርነትም በቀጣይ ችግር ፈቺ ምርምሮችን አብሮ ለመስራት እድል የሚፈጥር ነውም ተብለዋል። ከእነዚህ የውጭ ሀገራት ዩኒቨርሲቲዎች ጋር የሚፈጠረው ትስስርም በገንዘብ ከመደጋገፍ ባሻገርም ፕሮጀክቶችን በመቅረጽ አብሮ ለመስራት እንደሚያግዝም ነው የተገለጸው።